السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ ይዤላችሁ የመጣሁት ደግሞ እህተ ማርያምን በተመለከተ ይሆናል። እንግዲህ ያው እህተ ማርያም በሙስሊሙ ደረጃም ከፍተኛ የሚያስቆጣ ስራ መስራቷ ይታወቃል። እንዲሁም በክርስቲያን አማኞች ላይም እንደዚሁ አስጸያፊ ስራዎችን ስትሰራ መኖሯ ይታወቃል ማለት ነው። በዚህም አጋጣሚ ወደ እስር ከገባች በኋላ ብዙ አይነት ወንጀሎች እየወጡባት ይገኛሉ። ከነዚህም መካከል እንግዲህ ባለቤቷን እሷ በትራፊክ አደጋ ነው የሞተውን ብትልም የባለቤቷ ቤተሰቦችም ደግሞ ጥርጣሬ እንዳደረባቸው አሁን አዳዲስ መረጃዎች እየወጡ ነው። እንዲሁም ደግሞ በቤቷ ውስጥ ሞተው የተገኙ አጥሞችም እንዲሁ ምርመራ እየተደረገባቸው ይገኛሉ ማለት ነው። ይህም በተመለከተ እንግዲህ የአዲስ አበባ ፖሊስ ኮሚሽን ራሷን ንግስተ ነገስት በምትለው ግለሰብ ላይ ምርመራውን አጠናክሮ መቀጠሉን ዛሬ ከደቂቃዎች በፊት አውጥቷል ማለት ነው። እንግዲህ ያንን አነብላችኋለሁኝ። እጅግ አስገራሚ ነገር ነው። ምክንያቱም እንግዲህ በእሷ ላይ አሁን እየመጡ ያሉት ወንጀሎች እጅግ ከፍተኛና ከባባድ ወንጀሎችን ስትሰራ እንደነበረ የሚያመለክት ነው ማለት ነው። የአዲስ አበባ ፖሊስ ኮሚሽን እንደገለጸው ከሆነ በጣም የሚገርም ነገር ነው። እስኪ የአዲስ አበባ ፖሊስ ኮሚሽን ያወጣውን መረጃ ላንብብላችሁ፣ እናንተም ተከታትላችሁ ሀሳብ አስተያየታችሁን እንድትሰጡ። የአዲስ አበባ ፖሊስ ኮሚሽን ራሷን ንግስተ ነገስት እያለች በምትጠራው ትዕግስት ፍትሐወቀ ላይ የአስቸኳይ አዋጁን ከመጣስ በተጨማሪ በሌሎች ወንጀሎችም በመጠርጠሯ ምርመራውን እያጠናከረ መሆኑን ገለጸ። በአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀል ዲቪዥን ምርመራ ኃላፊ ኢንስፔክተር በድሉ ግርማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነቴና ቀኖናዬን አቃላለች፣ መገልገያዬ አልባሳቴን ያለ አግባብ ጥቅም ላይ አውላለች በሚል ያቀረበችው ክስም በምርመራ እየታየ እንደሆነ ተገልጿል። ግለሰቧ ሃይማኖትም ሆነ ማህበር ለመፍጠር ከሰላም ሚኒስቴር ተገቢውን ፍቃድ ሳታገኝ ርዕተ ተዋሕዶ የሚል ሃይማኖት መስርታ ተከታዮችን አላግባብ እየሰበሰበች የነበራት ሂደትም እየተመረመረ ነው ተብሏል። ተጠርጣሪዋ የትዳር አጋሯ በትራፊክ አደጋ እንደሞተ ብትገልጽም፣ እንግዲህ እዚህ ጋር አዳምጡ። ተጠርጣሪዋ የትዳር አጋሯ በትራፊክ አደጋ እንደሞተ ብትገልጽም የሟች ቤተሰቦች ይህ ስለመሆኑ ምንም ማስረጃ ባለመኖሩ ተጨማሪ ምርመራ ይደረግልን ማለታቸው ምርመራ የሚያተኩርበት ሌላ ጭብጥ መሆኑንም ኢንስፔክተሩ ገልጸዋል። በተጠርጣሪዋ ቤት የተገኘው አስክሬንም ለምርመራ ወደ ሆስፒታል መላኩም ኢንስፔክተር በድሉ ገልጸዋል። እንግዲህ ውድ ጓደኞቼ፣ አንዳንድ አጭበርባሪ ሰዎች እየመጡ በየትኛውም ጊዜ በማንኛውም ጊዜ እየመጡ ሰዎችን እያጭበረበሩ፣ ሰዎችን ያላስፈላጊ ወጪ የሚያደርጉ፣ ከእምነታቸው እንዳፈነግጡ የሚያደርጉ በየጊዜው ይፈጠራሉና ከእንደነዚህ አይነት ሰዎች ራሳችንንም እየጠበቅን እነዚህን ደግሞ ወደ እነሱ ከመሄድ ይልቅ እነሱ በሚያደርጉልን ስብከት፣ በሚያደርጉልን የራሳቸውን ኢኮኖሚም ሊሆን ይችላል፣ ለስማቸውንም ለማስከበር ሊሆን ይችላል፣ ዝናን ለማግኘት ሊሆን ይችላል። የሚያደርጉልንን ግፊት መጀመሪያ ቆም ብለን መመርመር ይኖርብናል። በምን አይነት መንገድ ነው ይሄ ሰውዬ እንዲህ ሊሆን የቻለው ብለን ራሳችንን ቆም ብለን ማዳመጥ ይኖርብናል ማለት ነው። አሁን እንግዲህ ይቺ ሴትዮ ይሄን ሁሉ ወንጀል እየሰራች ነገር ግን እሷ እንደ ንግስት ሆና ራሷን ብላ ደግሞ ሰዎችንም ከሃይማኖታቸው እንዳፈነግጡ አድርጋ፣ እንዲሁም ደግሞ ለምሳሌ አሁን በመካ ላይ ያደረገችው ነገር አለ። የሰውን ልጅ ከራሷ ወንጀል አልፎ ሌሎችንም ለወንጀል እየጋበዘች በነበረችበት ጊዜ ይሄው መቼም ባጭር ወደ ቦታዋ ሄዳለች ማለት ነው። እንግዲህ ውድ ጓደኞቼ ወይም የቻናል ተከታታዮች የእሷን ይሄንን ይመስላል ማለት ነው። ሁላችንም ልንጠነቀቅ ይገባል። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።